በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወመንፈስ ቅዱስ አሐዱ አምላክ አሜን።
ሊቃውንተ ቤተክርስቲያን አባቶቼ እና ወንድሞቼ፣ ጥሪውን አድምጣችሁ በዚህ በቅድስና ስፍራ የተሰባሰባችሁ የእግዚአብሔር ቤተሰቦች፣ የእናታችን ንጽሕተ ንጹሐን ድንግል ማርያም የአስራት ልጆች እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ? የቸርነት ባለቤት እግዚአብሔር አምላክ እንዲህ ቁጭ ብለን እንድንማማር እንድንመካከር ስለፈቀደልን ዛሬም ዘውትርም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ የምንማማርበት የትምህርታችን ርዕስ አስተርእዮ ማርያም በሚል ርዕስ ይሆናል። የሚስጥር ባለቤት እግዚአብሔር አምላክ ሚስጥሩን ለሁላችንም ይግለጥልን። አስተርእዮ የሚለው ቃል ስሮ ግሱ አስተራየ፣ አሳየ፣ ገለጠ ከሚለው ግዕዛዊ ግስ የተወሰደ ወይም የወጣ ሲሆን ትርጓሜውም መታየት፣ መገለጥ፣ መጉላት፣ መታወቅ፣ መግዘፍ፣ መዳሰስ ማለት ነው። ይሄ ማለት ከዚህ በፊት ያልታየው ታየ፣ ከዚህ በፊት ያልተገለጠው ተገለጠ፣ ከዚህ በፊት ያልጎላው ረቂቁ ጎላ፣ ገዘፈ፣ ከዚህ በፊት ያልተነገረው ተነገረ፣ ከዚህ በፊት የማይታወቀው ታወቀ፣ ከዚህ በፊት ያልተዳሰሰው ተዳሰሰ ማለት ነው። ይሄን ሶርያዊው ቅዱስ ኤፍሬም የማይታወቀው ተገለጠ፣ የማይታየው ታየ ሲል ይገልጸዋል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው ጌታችንና መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም ለድህነተ ዓለም በተዋሕዶተ ሥጋ የተገለጠበት ወይም ወደዚህ ዓለም የመጣበት ከእመቤታችን ከንጽሕተ ንጹሐን ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በግዘፈ አካል የታየበት መለኮት፣ ተመልከቱ፣ መለኮት በሥጋ ተገልጦ በምድር የተመላለሰበት በፈለገ ዮርዳኖስ በእደ ዮሐንስ ወይም በዮርዳኖስ ወንዝ በቅዱስ ዮሐንስ እጅ ሲጠመቅ የሥላሴ አንድነትና ሦስትነት የተገለጠበት ወራት ነውና ይሄ ወራት ዘመነ አስተርእዮ ይባላል። ምን ይባላል? ዘመኑ ምን ይባላል? ዘመነ አስተርእዮ ይባላል። ይሄ ማለት ከጌታችን መድኃኒታችን ኢየሱስ ክርስቶስ ልደት እስከ ጾም መግቢያ ድረስ ማለት ነው። እስከ አብይ ጾም መግቢያ ድረስ ያለው ምን ይባላል? ዘመነ አስተርእዮ ይባላል። ያው እንደምታውቁት ሁላችሁም እንደምታውቁት ጾም አብይ ጾም ከፍ ካለ ማለት ነው። ከፍ ካለ የሚገባው መቼ ነው? ወይ ካቀረበ ነው ማለት ነው። እስከ ጥር 30 ነው አይደል? ከፍ ሲል ደግሞ ዝቅ ሲል ደግሞ ወዴት ነው የሚመጣው? እስከ መጋቢት 3። እስከ እነዚህ ጊዜዎች ውስጥ ያሉት ምን ይባላሉ ማለት ነው? ዘመነ አስተርእዮ ተብሎ በሊቃውንቱ ይነገራል።
በእነዚህ ወቅቶችና ዕለታት ወይም ደግሞ በእነዚህ በዘመነ አስተርእዮ ውስጥ ባሉት ዕለታትና ሳምንታት የሚዘመሩት መዝሙራት፣ የሚነበቡት ንባባት ወይም ምንባባት ምን ተብለው ይጠራሉ? አንሶስ አስተርአየ፣ ተወልደ፣ ተጠምቀ፣ ክብካብ፣ ማይ፣ መራዊ እየተባሉ እያንዳንዱ የዘመነ አስተርእዮ ሳምንታት ሁሉ ምን አላቸው ማለት ስያሜ አላቸው። የክርስቶስን መገለጥ ወደዚህ ዓለም መጥቶ ለቤዛ ዓለም የከፈለውን ዋጋ የሚያስታውሱ የሚያዘክሩ ናቸው ማለት ነው። ባጭሩ ይሄን ዘመን ወይም ዘመነ አስተርእዮን ወይም እነዚህን ወራቶች ዘመነ አስተርእዮ የሚያሰኟቸው ሶስቱ በዓላት ናቸው። ሶስቱ በዓላት ልደት፣ ጥምቀትና ቃና ዘገሊላ ናቸው። እስኪ ንገሩ፣ ምን ምንድን ናቸው?
ልደት፣ ጥምቀት፣ ቃና ዘገሊላ።
ልደት፣ ጥምቀት፣ ቃና ዘገሊላ። እንደ ትምህርት እንድትወስዱ ስለፈለኩ ባጭሩ ዘመነ አስተርእዮ ስናጠቃልል እነዚህን ጊዜያት ወይም ወራት ዘመነ አስተርእዮ የሚያሰኙት እነዚህ በዓላት ናቸው። በልደቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ በልደቱ በቤተልሔም ተወልዶ ተመልከቱ። በቤተልሔም ተወልዶ በበረት እንስሳት ገለባ በሚበሉበት ግርግም ላይ ታይቷል ጌታችንና መድኃኒታችን ኢየሱስ ክርስቶስ። ይሄ ብቻ አይደለም። ጌታችንና መድኃኒታችን ኢየሱስ ክርስቶስ በጥምቀቱ ተመልከቱ። በጥምቀቱ በፈለገ ዮርዳኖስ በእደ ዮሐንስ ሲጠመቅ ታይቷል። በእርሱ ሰው መሆን ደግሞ ተመልከቱ። በእርሱ ሰው መሆን የተነሳ ደግሞ የሥላሴ አንድነትና ሶስትነት ደግሞ ተገልጧል። ይሄ ምን ማለት መሰላችሁ? አብ በደመና ሆኖ ምንድን ነው ያለው? አብ በደመና ሆኖ
የምወደው ልጄ
የምወደው ልጄ ይህ ነው፣ እርሱን ስሙት ሲል አብ ታየ። ወልድ ክርስቶስ ደግሞ በዮርዳኖስ ወንዝ ተጠምቆ ሲወጣ ታየ። መንፈስ ቅዱስ ደግሞ በርግብ አምሳል በጌታችንና በመድኃኒታችን ኢየሱስ ክርስቶስ ላይ ሲጠመቅ ምን ሆነ? ታየ። ስለዚህ ተመልከቱ፣ በዋናነት እነዚህን ወራቶች ወይም ዘመኑን ዘመነ አስተርእዮ የሚያሰኘው የሥላሴ አንድነትና ሶስትነት በገሃድ በመገለጡ በመታየቱ። በዛ በዮሐንስ ወንጌል ላይ እኮ ስትመለከቱ ምንድን ነው? ሰማይ ምን ሆነ የሚለው ተከፈተ። በሰማይ መከፈትና መዘጋት ኖሮ አይደለም። ተመልከቱ፣ ሰማይ የሚከፈትና የሚዘጋ ሆኖ አይደለም። እንደ በር ከፍተነው ምንዘጋው፣ እንደ መስኮት ከፍተነው ምንዘጋው ሆኖ ሳይሆን ከዚህ በፊት ሰው አይቶት የማያውቀው ከዚህ በፊት ታይቶ የማይታወቀው በመታየቱ ሰማይ ተከፈተ። ሰማይ ተከፈተ። በአጠቃላይ ዘመነ ሐዲስ ወይም ሐዲስ ኪዳን ዘመነ አስተርእዮ ይባላል። ዘመነ አስተርእዮ ይባላል። ዘመነ አስተርእዮ ይባላል። ምክንያቱም ብሉይ ኪዳንን መርገፉ፣ ብሉይ ኪዳንን ምሳሌው ያደረገው የሐዲስ ኪዳን ሃይማኖት የሆነው ክርስትና የመገለጥ ሃይማኖት ስለሆነ፣ የመገለጥ ሃይማኖት ስለሆነ፣ የመገለጥ ሃይማኖት ስለሆነ። ስለዚህ በአንድ በኩል ተመልከቱ፣ በአንድ በኩል ሐዲስ ኪዳን ምን ብለን እንጠራታለን? ምን ብለን እንጠራታለን? ምን ብለን እንጠራታለን? አስተርእዮ ብለን እንጠራታለን። አስተርእዮ ብለን እንጠራታለን። በሌላ መልኩ ደግሞ ክርስትና ምን ብለን እንጠራዋለን? የመገለጥ ሃይማኖት ብለን እንጠራዋለን። አስተርእዮ ስንል ይሄ ማለት እንግዲህ ዘመነ አስተርእዮ ወራቶቹ ዘመነ አስተርእዮ ያለበት ምክንያት ይሄ ከሆነ የእመቤታችን የንጽሕተ ንጹሐን ድንግል ማርያምን በዓለ ዕረፍቷን ለምንድን ነው አስተርእዮ ማርያም የምንለው? ተመልከቱ፣ ሁለት ተቃራኒ ነገሮች ናቸው አሁን እዚህ ላይ ያሉት። አስተርእዮ ማለት ምን ብለን የፈታ ነው? መገለጥ፣ መታየት፣ መታወቅ ነው። ተመልከቱ። ሞት ደግሞ መታየት ሊሆን አይችልም። ተመልከቱ አይደል? ሞት መሰወር ነው፣ ወደ ሌላ ቦታ መሄድ ነው። ግን የእመቤታችን ሞቷ ግን ምን ተብሎ ተጠራ? አስተርእዮ ማርያም ተባለ። አስተርእዮ ማርያም የእመቤታችንን የንጽሕተ ንጹሐን ድንግል ማርያምን ተመልከቱ። የእመቤታችንን ንጽሕተ ንጹሐን ድንግል ማርያምን ሞቷን ረፍቷን አስተርእዮ ያሰኙት አምስት ነገሮች ናቸው። ስንት ነገሮች ናቸው? አምስት ነገሮች። የመጀመሪያው የእመቤታችንን ንጽሕተ ንጹሐን ድንግል ማርያምን ረፍቷን ሞቷን አስተርእዮ ያሰኘው ተመልከቱ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ በተዋሕዶተ ሥጋ በተገለጠበት በዘመነ አስተርእዮ በማረፏና በዓለ ዕረፍቷም በዚሁ ዘመን በመከበሩ ምን እንላለን? አስተርእዮ ማርያም። አስተርእዮ ማርያም ተጠራ። ይሄ አንዱ ምክንያት። ሁለተኛው የእመቤታችንን ንጽሕተ ንጹሐን ድንግል ማርያምን በዓለ ዕረፍቷን ሞቷን አስተርእዮ የምንልበት ሁለተኛው ምክንያት ተብሎ በአጸደ ሥጋና በአጸደ ነፍስ የነበሩ ቅዱሳን አበው፣ ነቢያት፣ ሐዋርያት፣ ሰማዕታት እመቤታችንን አረፍተ ዘመን ሊገታት በደረሰበት በዛን ወቅትና በዛን ሰዓት ከያሉበት ተሰባስበው በኢየሩሳሌም ተገልጠው ነበር፣ ታይተው ነበር። ስለዚህ አስተርእዮ ማርያም ተባለ። ሁለተኛው። ሶስተኛው አስተርእዮ ማርያም የእመቤታችንን ሞቷን ረፍቷን አስተርእዮ ማርያም ያሰኘው ትምህርት ልክ ቅድም እንደነገርኳችሁ ተመልከቱ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ሰማይ ተከፍቶ አብ በደመና ሆኖ ሲናገር እንደነበረ ሁሉ እመቤታችን ንጽሕተ ንጹሐን ድንግል ማርያም አረፍተ ዘመን ሊገታት ወቅቱና ጊዜው ሲደርስ ሰማያት ተከፈቱ ይላል። ሰማያት ተከፈቱ። ሰማያት ተከፍተው ሰማያውያን መላእክት ወደ እመቤታችን ይወጡ ይወርዱ ነበረ። ተመልከቱ፣ ይወጡ ይወርዱ ነበር። ስለዚህ ተመልከቱ፣ ሰማይ ተከፍቶ ሰማያውያን መላእክት የእመቤታችንን ሞቷን እየተጠባበቁ እየሰገዱ እያመሰገኑ ሲወጡ ሲወርዱ በኢየሩሳሌም በቤተልሔም ታይተው ስለነበረ ዘመነ አስተርእዮ ተባለ። ዘመነ አስተርእዮ ተባለ። አራተኛው የእመቤታችንን ሞቷን ዘመነ አስተርእዮ የእመቤታችንን ሞቷን አስተርእዮ ያሰኘው አራተኛው ምክንያት በዕለተ ዕረፍቷ ቀን ልዩ ልዩ የሆኑ ገቢረ ተአምራት ታይተው ነበር። ብዙ ታምራት ታይተዋል። እመቤታችን ራሱ ብዙ ታምራትን አድርጋለች። ስለዚህ ለዚህ አስተርእዮ ማርያም ተባለ። አምስተኛውና የመጨረሻው የእመቤታችን የንጽሕተ ንጹሐን ድንግል ማርያም ሞቷ ረፍቷ አስተርእዮ ማርያም የተሰኘው ጌታችንና መድኃኒታችን ኢየሱስ ክርስቶስ በኪሩቤልና በሱራፌል ላይ ተቀምጦ ታይቶ ነበር፣ ተገልጦ ነበር። የእመቤታችን ረፍቷን ምክንያት አድርጎ ጌታችንና መድኃኒታችን ኢየሱስ ክርስቶስ በኪሩቤልና በሱራፌል ላይ ተቀምጦ ታይቶ ተገልጦ ሁሉም አይተውት ስለነበረ ያን ምን ተባለ?
ሞቷን አስተርእዮ ማርያም አሰኘ። ሞቷን አስተርእዮ ማርያም አሰኘ። ለዚህም ነው አባ ጽጌ ድንግል የተባለው የቤተክርስቲያናችን ቅዱስ አባት ሊቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ መገለጥ፣ ተመልከቱ፣ መገለጥ አስተርእዮተ ክርስቶስን ከአስተርእዮ ሥጋ ከድንግል ማርያም ጋር እያነጻጸረ እንዲህ ብሎ ነው የተናገረው። እሱን ላንብብላችሁ። የትንቢት አበባ እግዚአብሔር የእኛ ሥጋ የሆነውን ሥጋሽን ለብሶ በምድር በተገለጠና ለእኛም በታወቀ ጊዜ እንዲህ እያልን እናመሰግናለን። የዘመዳችን መመኪያ ለሆነች ለእናታችን ማርያም ዛሬ በደስታ በሰማይ መገለጥ ሆነ። የእመቤታችንን ሞቷን ዕረፍቷን ምክንያት በማድረግ በሰማይ ምን ሆነ? መገለጥ ሆነ። መገለጥ ሆነ። መገለጥ ሆነ። ለዚህ ነው እንግዲህ የእመቤታችን ሞቷ እጅግ የከበረ ነው የምንለው። በዚህ የተነሳ ተመልከቱ፣ በዚህ የተነሳ የእመቤታችን ረፍቷ ሞቷ ልክ እንደ አማናዊ ሰርግ ደስታ፣ ልክ እንደ እውነተኛ የሰርግ ደስታ ተመስጥሯል። ሊቃውንቱ ይሄን ሲያመሰጥሩ ምንድን ነው ያሉት? ማርያም ሆይ ሞትሽ ሰርግን ይመስላል። ምንን ይመስላል? ሰርግን ይመስላል። የእመቤታችን የንጽሕተ ንጹሐን ድንግል ማርያም ሞቷ ምንን ይመስላል? ሰርግን ይመስላል። አማናዊ ፍጹም ሰርግን ይመስላል። ይመስላል፣ ይመስላል። የተወደዳችሁ እግዚአብሔር ቤተሰቦች፣ ምንም እንኳን ተመልከቱ፣ ምንም እንኳን እመቤታችን ንጽሕተ ንጹሐን ድንግል ማርያም ኃይል አራማዊት አለመሆኗን ለመግለጥ ተመልከቱ፣ ከሰማይ የወረደች አለመሆኗን ለመግለጥ ጌታችንና መድኃኒታችን ኢየሱስ ክርስቶስ የነሳው የተዋሃደው ሥጋ ማርያም ተብሎ የሰው ሥጋ መሆኑን ለመግለጥ ጌታችንና መድኃኒታችን ኢየሱስ ክርስቶስ በፍርዱ አድሎ የሌለበት በማንም ላይ የማያደላ አምላክ መሆኑን ለማጠየቅ ሲል አረፍተ ዘመን ሞት ቢገታትም ግን ሞቷ ግን ይደንቃል። ሞቷ ግን እጹብ ድንቅ ነው። ከማንም ሞት ጋር የእመቤታችን ሞት አይነጻጸርም። ለዚህም ነው ሊቃውንቱ ምን ብለው ነው ያዜሙት? ለምንት ይዜሀር ኃያል በኃይሉ ወባዕል በብዝኀ ብዕሉ ኢያድለወ ሞተ ክርስቶስ ለሥጋ አባሉ ሞትሰ ለመዋት ይደሉ ሞታ ለማርያም የሐጽብ ነው። ጉልበተኛስ ለምን በጉልበቱ ይመካል? ባለጸጋስ ለምን በሀብቱ ይመካል? ክርስቶስ አለ ለሥጋ አባሉ ሥጋው ለሆነችው ድንግል ማርያም በሞቱ አላደላም፣ በሞት አላደላም። ሞትስ ለሟች ይገባል። የድንግል ማርያም ሞት ግን እጅግ ይደንቃል፣ ይደንቃል። ምንድን ነው የድንግል ማርያም ሞት የሚያስደንቀው? የድንግል ማርያም ሞት ከሌሎቹ ሞት በተለየ ሁኔታ የሚያስደንቀው ምንድን ነው ስል፣ ምክንያቱም እሷ ሕይወትን የሚሰጥ ሕይወት የሆነውን ክርስቶስን ያስገኘች ነች። ተመልከቱ። ሁለተኛ በፍቃዷ ነው የሞተችው። በፍቃዷ ነው የሞተችው። ይሄ ያስደንቃል። ይሄ ያስደንቃል። ሌሎች ሰዎች አርጅተው ደክመው ሕመም ገጥሟቸው ጻር ገጥሟቸው ይሞታል። እመቤታችን እርጅና አላገኛትም። እመቤታችን ድካም አላገኛትም። እመቤታችን ሕማም አላገኛትም። እመቤታችን ጻር አላገኛትም። ግን በፍቃዷ ሞተች። ስለዚህ ምን ተባለ ሞቷ? ሞትሰ ለመዋት ይደሉ ሞታ ለማርያም ያስብላል። ሞትስ ለሚሞት ይገባል። የድንግል ማርያም ሞት ግን እጅግ ይደንቃል፣ እጅግ ይደንቃል፣ እጅግ ይደንቃል። ስለዚህ ይሄን በዓል ስናከብር ተመልከቱ። አስተርእዮ ማርያም ብለን ስናከብር፣ የእመቤታችንን የእረፍቷን በዓል ስናከብር የሞተችው ሞት እጅግ የሚደንቅ፣ ከአእምሮ በላይ የሆነ ሞት መሆኑን ልንገነዘብ ያስፈልገናል ማለት ነው። እግዚአብሔር አምላክ ሁላችንም ከበዓሉ በረከተ ረድኤት ያሳትፈን። ሰዓት ስለሌለን ያሳጠርኩት ጊዜ ይስጥልኝ።